ያሬድ ሹመቴ በዘመነ ደርግ በትግራይ ክፍለ ሀገር አድዋ አውራጃ አባ ገሪማ ገዳም ላሉላ አባ ነጋ ሐውልት ሲቆምላቸው በቦታው በአካል ከነበሩ ሰዎች መሃል የልጅነት ትዝታቸውን የማይረሱት አንድ ጎልማሳ ሰውን አናግሮ አንድ ጥሩ መጣጥፍ ጀባ ብሎን ነበር። ታላቁ የኢትዮጵያ ጦር ጀግና ራስ አሉላ አባ ነጋ አጽማቸው ካረፈበት ጥንታዊው የአባ ገሪማ ገዳም የመታሰቢያ ሐውልታቸው ሊመረቅ ነው። ሽር ጉዱ ሌላ ነበር። የአድዋው ተወላጅ ጎልማሳው ሰው በወቅቱ የነበረው ሁኔታ በሞቀ መንፈስ እንዲህ ይተርካሉ። በርካታ በሬዎች ለድግሱ ተጥለዋል። በርካታ ቁጥር ያላቸው ነዋሪዎች፣ ተማሪዎችና በርካታ እንግዶች ስፍር ቁጥር የሌለውን የድግስ ዝግጅት ሊታደሙ በየዳሱ ተሰይመዋል። እንደ ተራኪው አገላለጽ እንዲህ አይነት ብዛት ያለው ሕዝብ ለድግስ ተሰብስቦ በሕይወታቸው አይተው አያውቁም። ከተራራማው የአባ ገሪማ ገዳም ዙሪያ ያሉ ጉብታዎች በሙሉ በአብዮቱ ዘመን ወታደሮች ተከቦ ጥበቃው ተጠናክሯል። በአባቶች መንፈሳዊ ዝማሬ፣ በሕዝቡ ደግሞ ጀግናን በሚያወድስ የድል ፉከራና ሽለላ ገዳሙ የጥምቀት ያህል ደምቋል። አሁን ሕዝቡ በሙሉ ከተጣሉት ግዙፍ የመመገቢያ ዳሶች እየወጣ እንግዳውን ሊቀበል ተዘጋጅቷል። በርካታ ሰዎችም የእንግዳውን ማንነት እየገመቱ በመንሾካሾክ ያወጋሉ። በርካቶች ያልተጠራጠሩት እንግዳ ኮሎኔል ፍስሐ ደስታ ነበሩ። ኮሎኔሉ በአድዋ ንግሥተ ሳባ ትምህርት ቤት የተማሩ የአካባቢው ተወላጅ እንደመሆናቸው መጠን ይህንን የጀግና ሐውልት ከሳቸው ያነሰ መሪ መጥቶ አይመርቀውም እያሉ ይወራረዳሉ። የአሉላ አባ ነጋን መታሰቢያ ሐውልት ከሞታቸው 80 ዓመታት በኋላ ለማቆም የተዘጋጀው ታላቁ መሰናዶ የክብር እንግዳው ሲመጡ ሊመረቅ ሁሉ ነገር አልቆ ደቂቃዎች ቀርተውታል። የአድዋ ሰማይ አጉረምራሚ ድምፅ ባላቸው የጦር አውሮፕላኖች ደመቀ። በመሃልም አንዲት ነፋሪት ወይንም ሄሊኮፕተር ዝቅ ብላ የመሬቱን አቧራ እያላወሰች ወረደች። አቧራው መሬት እስኪይዝ እልልታውና ጭብጨባው፣ ጭፈራውና ሆታው የእንግዳውን ማንነት ይበልጥ አጓጊ ያደረጉት። የነፋሪቷ እርግብግቢት በርዶ እንደቆመ ጓድ መንግስቱ ኃይለማርያም ከሌሎች ከፍተኛ ባለስልጣኖቻቸው ጋር ከሄሊኮፕተሯ ወረዱ። ብዙዎች ያልገመቱት በመሆኑ እልልታውና ሆታው ደመቀ። እጃቸውን አንዴ ለህዝባዊ ሰላምታ እያውለበለቡ፣ አንዴ ደግሞ ለወታደራዊ ሰላምታ አየሩን እየቀዘፉ አቀባበሉን በደስታ ካስተዋሉ በኋላ በፍጥነት እየተራመዱ ወደ ክብር ቦታቸው አመሩ። የተለያዩ ትርኢቶችና ንግግሮች ከቀረቡ በኋላ ሐውልቱ በጓድ መንግስቱ ኃይለማርያም ተመርቆ የክብር መጎናጸፊያው ተከፈተ። የጀግና ሰው ክብሩ ዳር ድንበሩ ሲሉም ወታደሮች አዜሙ። ህዝቡም በትግርኛ ፉከራ ቱታ ቱታ እያለ ጀግናውን አሞገሰ። ካህናቱም ስለ ኢትዮጵያ ክብር ዝማሬውን ከቅኔው አሳምረው አቀረቡት። በቦታው የነበሩ አንድ መነኩሴ ጓድ መንግስቱ ግሩም ንግግር አደረጉ። ጀግናው ራስ አሉላ አባ ነጋ ለሀገራቸው ነጻነት ለከፈሉት ዋጋ ያላቸውን ክብር ገለጹ ብለውታል ለያሬድ። ይህ ከሆነ በኋላ ይላሉ መነኩሴው፣ ይህ ከሆነ በኋላ የወያኔ ታጋዮች በሌሊት መጡ። እኛ አልሰማንም። ጠዋት ያየነው ግን አስደነገጠን። በጓድ መንግስቱ የተመረቀው የራስ አሉላ ሐውልት ፍርስርስ ወጥቷል። ብዙዎቻችን አለቀስን። ለምን እንዲህ ይደረጋል ስንልም ጮህን። በኋላ ላይ የታጋዮቹ መሪዎች ጉዳዩን ኮንነው ልክ አይደለም አሉና መልሰው ሐውልቱን ለመጠገን ከቀናት በኋላ በድብቅ መጡ። የተወሰነ ለማስተካከል ቢሞክሩም ለምልክትነት ካልሆነ በቀር እንደ ቀድሞ መሆን ሳይችል ቀረ። ወዲያውኑ ከመጣው የመንግስት ለውጥ በኋላ ታላቁ የራስ አሉላ ሐውልት ለዓመታት የሚያስታውሰው አጥቶ እንደ ማንኛውም ሰው ምልክቱ ብቻ በሊሾ የተከደነ መቃብር ሆኖ ቆየ። የጉዞ አድዋው አባል ያሬድ ሹመቴ በቅርቡ ከአንድ ዓመት በፊት አቶ ዳዊት ገብረ እግዚአብሔር በተባሉ ግለሰብ ለወንዶችም ለሴቶችም ምቹ በሆነ የገዳሙ ቅጥር ግቢ ውስጥ በጉዞ አድዋ ተጓዦች አማካኝነት ውብ የሆነ ሐውልት ለአሉላ አባ ነጋ እንደቆመ በጽሑፉ አስፍሯል። የመቃብራቸውን ቦታ በድጋሚ በእብነበረድ ታንጾ ታደሰ። ራስ አሉላ አባ ነጋ የኢትዮጵያ ታላቅ የጦር መሪ፣ ብዙ የውጭ ሰዎች ደግሞ የመጀመሪያው የአፍሪካ ጀነራል ሲሉ ይጠሯቸዋል። የሰሜኑ ኮከብ ራስ አሉላ በትግራይ ተንቤን የተወለዱ ሲሆን የአፄ ዮሐንስ አራተኛ የቀኝ እጅ በመሆን ከቱርክ፣ ከጣሊያን፣ ደርቡሽና ግብጾችን ወግተው አሸንፈዋል። ከአፄ ዮሐንስ በኋላም በአድዋ ጦርነት ታላቅ የጦር መሪነታቸውን አስመስክረዋል። ራስ አሉላ እንግዳ ቁቢ አብዛኛውን ጊዜ የሚታወቁት አሉላ አባ ነጋ በሚለው ስማቸው ነው። ራስ አሉላ አባ ነጋ በአፄ ዮሐንስ አራተኛ ዘመነ መንግስትና በኋላም በአፄ ምኒልክ ዘመን የታወቁ የጦር መሪና አገረ ገዥም ነበሩ። በአፄ ዮሐንስ ዘመን ሐማሴንና አካባቢውን ለረዥም ዓመታት አስተዳድረዋል። ራስ አሉላ በቀይ ባህር በኩል ይገቡ ከነበሩ ቱርኮች ጋር በተደጋጋሚ ተዋግተዋል። አፄ ዮሐንስ የመሃል ሀገሩን ፖለቲካ ፈር በማስያዝ ላይ በነበሩበት ጊዜ ቱርኮች ምጽዋ መያዛቸውን ሰምተው እኔ እስክመጣ ድረስ ተጨማሪ ቦታ እንዳይዙ ነቅታችሁ ተጠባበቁ የሚል መልእክት ለራስ አሉላ ላኩባቸው። አፄ ዮሐንስ እኔ መጥቼ እስክዋጋቸው ድረስ ጠብቁ ሲሉ ያስተላለፉትን መመሪያ ራስ አሉላ ለጌታ ድግስ እንጂ ጦር አያቆዩትም የሚል ውሳኔ በመወሰን የእሳቸውን ጦር ብቻ መርተው ሄደው ትልቅ ጦርነት በማድረግ ድል የነሱ ታላቅ ጀግና ናቸው። ከቱርኮች ሌላ በአፄ ዮሐንስ ዘመን ከመሐንዲስቶች፣ ከግብጾችና ከጣሊያኖች ጋር ተደጋጋሚ ጦርነቶችን እያደረጉ ድል በመንሳታቸው ከንጉሠ ነገሥቱና ከመላው ሕዝብ ታላቅ ከበሬታንና ተደናቂነትን ለማግኘት በቅተዋል። በተለይም ከግብጽ ጋር በ1867 እና በ1868፣ ከመሐዲስቶች ጋር በመስከረም ወር በ1867 በኩፊት ላይ፣ በሰኔ ወር 1879 ዓ.ም ከጣሊያኖች ጋር ዶጋሊ ላይ ያደረጓቸው ጦርነቶች በታሪክ የተለየ ስፍራ የሚሰጣቸው ናቸው። ዶጋሊ ላይ 500 የጣሊያን ወታደሮችን ጠራርገው ያስወጡበትን ሁኔታ ራሳቸው ጣሊያኖች የዶጋሊ እልቂት ሲሉ ከመጥራታቸውም በላይ በታሪክም እንደ አንድ ጥቁር ነጥብ ያስታውሱታል። በደርግ ዘመን የዶጋሊ 100ኛ ዓመት በልዩ ልዩ ዝግጅቶች በደመቀ ሁኔታ ተከብሮ ውሏል። በደራሲ ማሞ ውድነህ የተደረሰው አሉላ አባ ነጋ የተባለው የሙሉ ጊዜ ተውኔትም በብሔራዊ ቲያትር ቤት ለሕዝብ ቀርቦ ታይቷል። በደራሲ አየሁ ሞላ የተደረሰውና የተዘጋጀው አሉላ አባ ነጋ ታሪካዊ ቲያትርም እንዲሁ ተዘጋጅቶላቸዋል። በአፄ ምኒልክ ዘመን ራስ አሉላ አባ ነጋ በ1888 ዓ.ም በተደረገው ትልቁ የአድዋ ጦርነት ተሳትፈው የላቀ ጀግንነት ሙያ የሰሩ፣ በተለይም በአድዋ ጦርነት በሶሎዳ ተራራ ጀርባ በመመሸግ የካቲት 23 ዕለት የመጨረሻውን ውጊያ በማርያም ሸዊቶ ግንባር ተዋግተው የጄኔራል ዳቦር ሜዳን ጦር የደመሰሱ ሰው ናቸው። ንጉሠ ነገሥት ምኒልክ ከሽልማት ጋር ከፊል ትግራይን እንዲያስተዳድሩ ሾሟቸዋል። ከፊል ትግራይን እየገዙ ሲኖሩ ከራስ አጎስ ጋር በግዛት ድንበር ተጣልተው ሽሬ ማዓል አረሃ በተባለ ስፍራ ሲዋጉ ሁለቱም በአንድነት ሞተዋል። የሞቱበትን ቀን በተመለከተ የውጭ የታሪክ ጸሐፊዎች የካቲት 8 ቀን 1889 ዓ.ም ነው ሲሉ፣ የሀገር ውስጥ ጸሐፊዎች ደግሞ ጥር 10 ቀን 1891 ዓ.ም እንደሞቱ ጽፈዋል። የቤተሰብ ምስረታን በተመለከተ ራስ አሉላ ሁለት ጊዜ ጋብቻ ፈጽመዋል። የመጀመሪያ ባለቤታቸው ወይዘሮ ብትወጣ የሚባሉ ሲሆኑ ሶስት ሴት ልጆችን ወልደውላቸዋል። በ1870 ዓ.ም በአፄ ዮሐንስ ትእዛዝ ከመጀመሪያ ባለቤታቸው ተፋተው ወይዘሮ አምለሱ አርአያ ድምፁን አግብተዋል። የአፄ ዮሐንስ ቅርብ ዘመድ የሆኑት ከወይዘሮ አምለሱም ራስ አሉላ አንድ ወንድ ልጅ ወልደዋል። በልረፍ ዮሐንስ ጥራው አሉላን፣ ያንተ ግርፍ ነውና ያውቃል አመሌን። ክፉ አረም በቀለ በምጽዋ ቆላ፣ ሳይበረክት አሁን አርሞ አሉላ። ተኩላው ብዙ ነበር ምጽዋያው፣ በነጋ በነጋ አሉላ አረደው። እነዚህ ጣሊያኖች ሙግት አይገባቸው፣ አሉላ አነጣጥረህ ቶሎ አወራርዳቸው። አሉላ ፈረስህ እንዴት ሆዳም ነው፣ እንኳን ወንዛ ወንዙ ባህር አይገታው። እንዴት ነው አሉላ የተድአሊ በር፣ 5000 ገዳይ ባንድ ቀን ጀንበር። እንዲህ እየተባለ የተገጠመላቸው ናቸው። አሉላ አባ ነጋ ለኢትዮጵያዊነት በከፈሉት ዋጋ ምክንያት ኢትዮጵያውያን ሁልጊዜም አንቱ እያልን እያከበርን እያወደስናቸው እንኖራለን።